ከአቡዘር የበለጠ እውነተኛና ታማኝ ሰው ምድር አልተሸከመችም፣ ሰማይም አላንጣለለችም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መካን ከውጭ ዓለም ጋር በሚያገናኘው ሸለቆ ውስጥ የጊፋር ጎሳ ይኖር ነበረ። ጊፋሮች የሚኖሩት በሶሪያና በመካ መካከል ይመላለሱት ከነበሩ የቁረይሽ ሲራራ ነጋዴዎች በሚያገናኟቸው መናኛ ስጦታዎች ነበረ። ፍላጎታቸውን ለማሟላት የሚበቃ ወረት ባልተሰጣቸው ጊዜ እነዚሁ ነጋዴዎችን በድንገት አጥቅቶ በመዝረፍ ሕይወታቸውን ይመሩ ነበር። የቅጽል ስሙ አቡዘር የሆነው ጁንዱብ ኢብኑ ጁናዳህ የዚህ ጎሳ አባል ነበረ። በጀግንነቱ፣ በሰላማዊነቱ፣ በአርቆ አሳቢነቱ እንዲሁም የእነሱ ወገኖች ይገዟቸው ለነበሩ ጣዖት በነበረው ጥላቻ ይበልጥ ይታወቃል። ቂልነት የተሞላባቸውንና ሃይማኖታዊ እምነቶች አረቦች የተማሩባቸውን ሃይማኖታዊ ንቅዘቶች ያልተቀበለ ሰው ነበር። አቡዘር በወዳድ በረሃ ውስጥ እንደነበረ በመካ አንድ አዲስ ነቢይ ስለመምጣታቸው ወሬ ደረሰው። የእሳቸውን መምጣት የሕዝቡን ልብና አእምሮ ለመለወጥና ከጥንቆላ አምልኮ ነፃ ለማውጣት እንደሚረዳ በእርግጥ ተስፋ አደረገ። ብዙም ጊዜ ሳያባክን ወንድሙ አኒስን ጠርቶ እንዲህ አለው። ወደ መካ ሂድና ነቢይ ነኝ፣ ከሰማይ ራእይ ይወርድልኛል ስለሚለው ሰው ማግኘት የቻልከውን ያህል መረጃ አሰባስበህ ና። ከሱ ንግግሮች መካከል አንዳንዶቹን አዳምጥና ተመልሰህ መጥተህ ለእኔ ትነግረኛለህ። አኒስ ወደ መካ በመሄድ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። እሳቸው የሚናገሩትን ካዳመጠ በኋላ ወደ ዋደም በረሃ ተመለሰ። አቡዘርም ስለ ነቢዩ በታላቅ ጉጉት ጠየቀው። ሰዎችን ወደ ተከበረ ደረጃዎች የሚጣራ አንድ ሰው አይቻለሁ፣ በሚናገረው ነገር ደግሞ አንድም ቅኔ የለም አለ አኒስ። ህዝቡ ስለሱ ምን ይላል በማለት አቡዘር ጠየቀ። ጠንቋይ፣ እድል ፈራጅና ባለቅኔ ገጣሚ ነው ይላሉ። የማወቅ ጉጉቴ አልረካም። ይህንን ጉዳይ ከዳር ማድረስ አለብኝ። ወደዚያ ሄጄ የዚህን ነቢይ ስራ እስከምመረምር ድረስ ቤተሰቦቼን ትጠብቅልኛለህን ስል ጠየቅኩት። አዎ፣ ነገር ግን መካውያንን ተጠንቀቃቸው አለኝ። አቡዘር መካ በደረሰ ጊዜ ከፍተኛ ጥንቃቄ ለማድረግ ወሰነ። ቁረይሽ በጣዖቶቻቸው መወገዝ የተነሳ እጅግ ተናደው ነበር። እነሱንና የነቢዩ ተከታዮች ያሉበትን ፍጥጫ ከከተማይቱ ነዋሪዎች ሰማ። አስቀድሞ የጠበቀው ነበር። አንድ ሰው የነቢዩ ተከታይ ወይንም ጠላት መሆኑን ሳያውቅ ስለ ሙሐመድ ከመጠየቅ ተቆጠበ። ሲጨልም ከካዕባ ውስጥ ተኛ። አሊይ ኢብኑ አቢ ጣሊብ ረዲየላሁ አንሁ ሲያልፍ እንግዳ መሆኑን አውቆ ቤታቸው እንዲመጣ ጠየቁት። አቡዘር ሌሊቱን ከእሳቸው ጋር አሳልፎ ማለዳ ላይ የውሃ ኮረጆውንና ስንቁን የያዘበትን ቦርሳውን ይዞ ወደ ካዕባ ተመለሰ። አንድም ጥያቄ አልጠየቀም፣ እሱም አልጠየቀም። ማለትም ዓሊይ ረዲየላሁ አንሁ። አቡዘር ስለ ነቢዩ ምንም ነገር ሳያውቅ የሚቀጥለው ቀን አለፈ። ምሽቱ ላይ ለመተኛት ወደ መስጂድ ሄደ። አሁንም ዓሊይ በአጠገቡ ሲያልፉ አንተ ደግሞ ቤትህን አታውቅህምሳ አሉ በቀልድ መልክ። አቡዘርም ተከትሏቸው በመሄድ ከእሳቸው ቤት ሁለተኛ ሌሊት አሳለፈ። አሁንም ምንም ነገር አልጠየቁትም። ይሁንና በሶስተኛው ሌሊት ዓሊይ ወደ መካ ለምን እንደመጣህ አትነግረኝምን? በማለት ጠየቁት። እኔ ወደምፈልገው ለመምራት የምትስማማ ከሆነ ብቻ ነው አለ። ዓሊይም ተስማሙ። አቡዘር ከሩቅ ቦታ ወደ መካ የመጣሁት አዲሱን ነቢይ ለመገናኘትና ከሚናገረው መሃል ጥቂቱን ለማዳመጥ ፈልጌ ነው አለ። የዓሊይ ፊት በደስታ ፈካ። እንዲህም አሉ፣ በአላህ ስም እምላለሁ በትክክል የአላህ መልእክተኛ ናቸው። ከዚያም ለአቡዘር ስለ ነቢዩና ስለ ትምህርታቸው መናገር ቀጠሉ። በመጨረሻም እንዲህ አሉ፣ ጠዋት እንደነቃን እኔ ወደምሄድበት ተከተለኝ። ማንኛውንም ለአንተ የሚያሰጋ ነገር የማይ ከሆነ ለሽንት እንደምጸዳዳ ሆኜ ቆም እልልሃለሁ። ጉዞዬን ከቀጠልኩ እኔ ከምገባበት ግባ። አቡዘር ነቢዩን ለማየትና የተገለጡላቸውን የራእይ ቃላት ለማዳመጥ ከነበረው ኃይለኛ ናፍቆት የተነሳ ከዚያ በኋላ በነበረው ሌሊት እንቅልፍ ሸለብ እንኳን አላደረገውም። በንጋቱ አልይን እግር በእግር እየተከተለ ነቢዩ ካሉበት ደረሰ። አሰላሙ አለይኩም የአላህ መልእክተኛ አሉ አቡዘር። ወዓለይኩም ሰላም ወረሕመቱላህ ሲሉ ነቢዩ መለሱለት። ከዚህም የተነሳ አቡዘር ለነቢዩ ኢስላማዊ ሰላምታ በማቅረብ የመጀመሪያ ሰው ነበረ። ከዚያም በኋላ ይኸው ሰላምታ ተስፋፋ፣ ለሁሉም ሰው መጠቃቀሚያ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም አቡዘርን ተቀብለው ወደ ኢስላም እንዲገባ ጋበዙት። ምስክርነት በመስጠት አዲሱን የህይወት ቀመር ተቀበለ። ኢስላምን በጠዋት ከተቀበሉ የመጀመሪያ ሰዎች መካከል ለመሆን በቃ። ታሪኩን ለእርሱ ለራሱ እንተውለት፣ እንዲህ ሲል ይተርክልናል። ከዚያም በኋላ ከነቢዩ ጋር መካ ውስጥ ቆየሁ። እሳቸውንም ኢስላምና ቁርአንን ማንበብ አስተማሩኝ። ከዚያም ኢስላምን ስለመቀበል መካ ውስጥ ለአንድም ሰው እንዳትናገር ይገሉሃል ብዬ እፈራልሃለሁ አሉኝ። ነፍሴ በእጁ ባለችው ፈጣሪ ስም እምላለሁ። ወደ ተቀደሰው መስጂድ ሄጄ በቁረይሽ መካከል የሐቅ መንገድ እስከ ማወጅ ድረስ መካን ለቅቄ አልሄድም በማለት ቃል ገባው። ነቢዩ ዝም እንዳሉ ቆዩ። እኔ ወደ መስጂድ ሄድኩኝ። ቁረይሾች ቁጭ ብለው ያወሩ ነበር። ከመካከላቸው ገብቼ የምችለውን ያህል ድምፄን ከፍ በማድረግ እናንተ የቁረይሽ ህዝቦች ሆይ፣ ከአላህ በስተቀር አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆኑን እመሰክራለሁ በማለት ሰበኩ። ቃላቴ ፈጣን ውጤት አሳዩ። ከተቀመጡበት ዘለሉና ይህንን ሃይማኖትን የካደ ያዙት አሉ። አንጠልጥለውም ያለ ርህራሄ ይመቱኝ ጀመር። የፈለጉት ሊገሉኝ ነበር። ነገር ግን የነቢዩ አጎት አባስ ኢብኑ አብዱል ሙጠሊብ ማንነቴን በማወቃቸው በእኔ ላይ የሚፈጽሙትን ድብደባ እንዲያቆሙ አደረጉ። ወዮላቸው! ከጊፋር ጎሳ የመጣ ሰው ገላችሁ የንግድ ጭነቶቻችን በእነሱ ግዛት ያልፋልን? ሲሉ ተናገሯቸው። አባስ ለቀቁኝ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩኝ። የእኔን ሁኔታ ባዩ ጊዜ ኢስላምን መቀበልህን በይፋ አትናገር ብዬ አልነገርኩህምን? አሉኝ። የአላህ መልእክተኛ ሆይ፣ ነፍሴ ፈልገው የነበረው ነው፣ ያሰብኩት ተሳክቶልኛል አልኳቸው። እሳቸውም ወደ ህዝቦች ዘንድ ሂድ፣ ያየኸውንና የሰማኸውን ንገራቸው፣ ወደ አላህ ጥራቸው፣ ምናልባት አላህ በአንተ አማካኝነት ጥሩ ነገር ይሰጣቸዋል፣ አንተንም በእነርሱ አማካኝነት ምንዳ ይሰጥሃል። እኔ የገሃድ ዳዕዋ መጀመሬን እና መጠናከሬን ስትሰማ ተመልሰህ ና ብለው ሸኙኝ። እኔም ወደ ህዝቦቼ ተመልሼ ሄድኩ። ወንድሜ አኒስ ምን አደረክ ሲል ጠየቀኝ። ሙስሊም እንደሆንኩና በሙሐመድ እውነተኛ ትምህርት እንዳመንኩ ነገርኩት። ሃይማኖትህን የምቃወም አይደለሁም፣ ኢስላምን ተቀብያለሁ አለ። ሁለታችንም ወደ እናታችን ሄድን። ኢስላምን እንድትቀበል ጋበዝናት። ከሃይማኖታችሁ የምጠላው ምንም ነገር የለም፣ እኔም ኢስላምን እቀበላለሁ አለችን። ከዚያን ቀን ጀምሮ ይህ የአማኞች ቤተሰብ ጊፋሮች ወደ አላህ በመጋበዝ ያለመዳከም ተንቀሳቀሰ። ከዓላማቸው ቅንጣት አላፈገፈጉም። በመጨረሻም በርካታ ህዝበ ሙስሊም ሆነ። የጀማዓ የህብረት ሶላት ተቋቋመ። አቡዘር ነቢዩ ወደ መዲና ሄደው የበድር፣ የኡሁድና የኸንደቅ ውጊያዎች እስከተደረጉ ድረስ በበረሃ ቤቱ ቆየ። በመጨረሻ ነቢዩን የግል አገልጋያቸው እንዲሆን ጠየቃቸው። ነቢዩም ተስማሙ። በሱም ጓደኝነትና አገልጋይነት ደስታ ተሰማቸው። አንዳንድ ጊዜም ነቢዩ ከሌሎቹ የተለየ ለአቡዘር የፍቅር መንፈስ ያሳዩ ነበር። ባገኙትም ጊዜ ጀርባውን መታ መታ እያደረጉ በፈገግታ ደስታቸውን ይገልጹለት ነበር። ከነቢዩ ሞት በኋላ አቡዘር ሐዘኑ በረታበት። በመዲናም መቆየት አልቻለም። ወደ ሶሪያ ሄደ። በአቡበከርና በዑመር ኸሊፋነት ዘመን እዚያው ቆየ። በኡስማን ኸሊፋነት ዘመን ደማስቆ ውስጥ ተቀምጦ ሳለ ሙስሊሞች ለዓለማዊነትና ለቅንጦት ቦታ መስጠት መጀመራቸውን ተመለከተ። በጣምም አዘነ። ኡስማን ወደ መዲና እንዲመጣ ጠየቁት። በመዲና የዓለማዊ ሸቀጦችና ደስታ የሚያሳድዱ ሰዎችን ከመጠን በላይ ይቃወም ጀመር። ስለዚህም ኡስማን በመዲና አጠገብ ወደምትገኘው አረብዛህ ወደምትባል አንዲት ትንሽዬ መንደር እንዲሄዱ አዘዘ። እዚያም ህዝቡ በዓለማዊ ጥቅሞች መጠመዱን በማውገዝና ከዚች አላፊ ዓለም ይልቅ የወዲያኛው ዓለም ዘላለማዊ መኖሪያ በመምረጥ የነቢዩንና የእሳቸውን ባልደረቦች ውርስ በመያዝ ከህዝቡ ርቆ ቆየ። አንድ ጊዜ አንድ ሰው ሊጠይቀው መጥቶ በቤት ውስጥ ያለውን መቃኘት ሲጀምር ባዶ ሆኖ አገኘው። ንብረቶችህስ የት አሉ? ሲል አቡዘርን ጠየቀው። አቡዘር እኛ ከሀብቶቻችን መካከል በላጩን የምንልክበት ቤት ማለትም የወዲያኛው ዓለም አለን አለ። ሰውየው ምን ማለት እንደፈለገ ተረድቶ ስለነበር፣ ነገር ግን በዚህ መኖሪያ ቤት ውስጥ እስካለህ ድረስ የግዴታ ጥቂት ንብረቶች ሊኖሩህ ይገባል አለው። በዚህ ጊዜ የዚህ ቤት ባለቤት በዚህ ውስጥ እንዳለን አይተወንም በማለት አቡዘር በአላህ ላይ ያለውን ተስፋ ገለጸለት። አቡዘር በቀላልና በቁጠባ አኗኗሩ እስከ መጨረሻው ድረስ ቀጠለ። አንድ ጊዜ የሶሪያ አሚር ለጉዳይ መፈጸሚያ እንዲውልለት 300 ዲናሮች ይልክለታል። እሱ ግን የሶሪያ አሚር ከኔ ይልቅ ማግኘት ያለበት አንድ የአላህ አገልጋይ አጡ ይሆናል በማለት ገንዘቡን መለሰ። ከሂጅራ በኋላ በ32ኛው ዓመት ለስጋው የማያድረው የነበረው አቡዘር አለፈ። ነቢዩ ሰለላሁ ዐለይሂ ወሰለም ከአቡዘር የበለጠ እውነተኛና ታማኝ ሰው መሬት አልተሸከመችም፣ ሰማይም አላንጣለለችም በማለት ተናግረውለት ነበር። አላህ ስራውን ይውደድለት። አቡዘር ረዲየላሁ አንሁ።